በመስክ ምልከታው ላይ የተገኙት በኢትዮጵያ ግብርና ምርምር ኢንስቲትዩት የማዕከላት ማስተባበሪያ ዳይሬክተር አቶ ገረመው ታዬ የወልቂጤ ግብርና ምርምር ማዕከል በኢንስቲትዩቱ ስር ከሚተዳደሩ 23 የምርምር ማዕከላት አንዱ መሆኑን ገልጸው፣ የአካባቢው ሕብረተሰብ ካለው የልማት ፍላጎትና የሚታዩ የግብርና ማነቆዎች ለማቃለል ታሳቢ በማድረግም ማዕከሉ በ2011 ዓ.ም መደራጀቱን አክለው፣ በሂደቱም ከጉራጌ ዞን አስተዳደር ጋር በመቀናጀት ውጤታማ ስራዎችን እየሰራ ይገኛልም ብለዋል።
በ2011 ዓ.ም ነው የማዕከል ተቋቋመው። ከተቋቋመበት ጊዜ አንጻር ስናይ ምንም የተመራማሪ ቁጥርና የሰራተኛ ቁጥር አነስተኛ ቢሆንም ከህዝቡ የልማት ፍላጎትና ከመስተዳድሩ ጋር ባላቸው ከፍተኛ ቅንጅት ጥሩ ስራ ሰርቷል።
ለዚህም በመስክ ጉብኝት ወቅት የተመለከቱትን የማሳ ላይ ሰብል በማሳያነት በመጥቀስ፣ በመሆኑም እንደ ሀገር የምግብ ሉዓላዊነት ለማረጋገጥ የሚደረገውን ጥረት ከግብ ለማድረስ የመሬት ለምነትን ሊያስጠብቁ የሚችሉ አዳዲስ ቴክኖሎጂዎችን በማፍለቅና በማላመድ የአርሶ አደሩን የማምረት አቅም ማሳደግ እንደሚገባም አመላክተዋል። የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በበኩላቸው በደጋማ አካባቢዎች ላይ የአፈር አሲዳማነት እንዳለና በዚህም ብዙ መሬት ከምርት ውጭ ሆኖ ቆይቷልም ነው ያሉት። በተለይም በተገቢው በማይለሙ ኢንቨስተሮች ተይዘው የቆዩ መሬቶችን ከኢንቨስትመንት በመሰረዝና በኖራ በማከም ለአካባቢው ወጣቶችና አርሶ አደሮች ተደራጅተው እንዲያለሙ በመደረጉ በአጭር ጊዜ ተጨባጭ ውጤት መታየት መቻሉንም እንዲሁ።
ይሄ መሬት ደግሞ በተለየ ሁኔታ እናንተም እንዳነሳችሁት ለ15 ዓመት 20 ዓመት በስር ላይ የቆየ መሬት ነበረ። በትክክል በማይሰራ ባለሀብት ተይዞ ውሳኔም ሳይሰጥበት የቆየ መሬት ስለነበረ አምና ነው የመጨረሻ ውሳኔ የወሰንነው። ይሄን ያክል ጊዜ ቆይተው ከኢንቨስትመንቱ ይገኛል ተብሎ ይታሰብ የነበረ ውጤት ባለመገኘቱ ምክንያት እንዲሰረዝ አድርገን የአካባቢው አርሶ አደሮች፣ ወጣቶች እንዲያለሙ በመደረጉ ምክንያት ዛሬ የምናየው ስራ የአምና ውሳኔያችን ውጤት ስለሆነ ለእኛም ትልቅ ደስታ ነው።
የጉራጌ ዞን ምክትል አስተዳዳሪና የግብርና ልማት መምሪያ ኃላፊ አቶ አበራ ወንድሙ እንዳሉት፣ መሬትን በኖራ ከማከም ጀምሮ አርሶ አደሩ የተለያዩ ግብዓቶችን ተጠቅሞ በሰራው ስራ ቁመናው የሚያምር ሰብል ማሳ ላይ ማየት መቻሉን አውስተው፣ በምርት አሰባሰብ ወቅት የምርት ብክነት እንዳይከሰት ጥንቃቄ በማድረግና ወቅቱን ካልጠበቀ ዝናብ በመታደግ የደረሱ ሰብሎችን በቶሎ መሰብሰብ እንደሚገባ አመላክተው፣ ለዚህም በተቋም ደረጃም የሚቻለውን ሁሉ ጥረት ይደረጋልም ነው ያሉት። የወልቂጤ ግብርና ምርምር ማዕከል ተመራማሪና ዳይሬክተር አቶ ቤተል ነክር በበኩላቸው ምርምር ማዕከሉ በዋናነት ምርምሮችን እንደሚሰራና የተሻሉ የምርምር ውጤቶችንም በማምጣት የማላመድ ስራ እንደሚሰራ አውስተው፣ በተለይም አሲዳማ በሆኑ ቦታዎች ላይ ውጤታማ ተግባር ማከናወን መቻሉንም ጠቅሰዋል። ባለፉት 3 ዓመታት ከ8500 ኩንታል በላይ ኖራ በማቅረብ ጉራጌ ዞን ላይ ብቻ ከ750 ሄክታር በላይ መሬት በማከም ወደ ምርታማነት መቀየር ተችሏልም ሲሉ ተናግረዋል።
በዚህም አሲዳማ አፈር በኖራ በማከም በዘንድሮ ዓመት ብቻ ከ154 ሄክታር በላይ በጉመር፣ በጌታ ዛሬ መመልከት የቻልናቸው ቦታዎች ላይ እነዚህም ቦታዎች ላይ አሲዳማ አፈር በኖራ የማከም ስራ እየሰራን ነው።
አቶ ተሾመ በቀለ በማዕከሉ የአፈርና ምርምር ስራ ሂደት አስተባባሪና የአሲዳማ አፈር ተመራማሪ ሲሆኑ፣ የጉራጌ ዞን መሬት 52% የሚሆነው በአሲዳማነት የተጠቃ መሆኑን በመግለጽ፣ በመሆኑም ማዕከሉ አሲዳማ አፈርን ተቋቁሞ መብቀል የሚችሉ ሰብሎች በምርምር ማውጣቱንም ተናግረዋል። የጌታ ወረዳ ዋና አስተዳዳሪ አቶ በህሩ ሀይረዲን በበኩላቸው በምርምር ማዕከሉ ታክሞና በገብስ ምርጥ ዘር የተሸፈነው 103 ሄክታር መሬት ለዓመታት ካለ ጥቅም በኢንቨስተር ተይዞ እንደነበርና በዞኑ ቆራጥ ውሳኔ ወደ አርሶ አደሮች በመተላለፉ ዛሬ ላይ እጅግ አስደማሚ ምርት አብቃይ ከመሆኑም ባለፈ ለ388 አርሶ አደሮች የስራ ዕድል መፍጠር መቻሉንም አውስተዋል። የጉመር ወረዳ ዋና አስተዳዳሪ አቶ ደሳለኝ ከድር ስፍራው በተፋሰስ ልማት ጠረጴዛማ እርከን እንደተሰራበትና በምርምር ማዕከሉ ድጋፍ በኖራ በታከመውና በምርጥ ዘር በተሸፈነው በ50 ሄክታር መሬት ላይ ከ200 ኩንታል በላይ ምርት እንደሚጠበቅም ተናግረዋል። በጉመር ወረዳ የአንዶም ቀበሌ ገበሬ ማህበር አርሶ አደር ወጣት ሀሰን ከድርና በጌታ ወረዳ የቶዶ ቀበሌ አርሶ አደር አቶ አብዱል ጀሊል አህመድ በሰጡት አስተያየትም ከዚህ ቀደም ምንም አይነት ምርት የማይሰጡ የነበሩ ቦታዎች በዞኑ መንግስት አመቻችነትና በወልቂጤ ግብርና ምርምር ማዕከል አማካይነት በተደረገው ሁሉን አቀፍ ድጋፍ በማህበር ተደራጅተው ስፍራውን በማልማት ተጠቃሚ መሆናቸው እንዳስደሰታቸውም ገልጸዋል።
በግብርና አመራሮች ድጋፍ ከነሱ ከጎናችን ሆነው አንድ ቀን ሳይለዩን በዚያ በቃ ነው።
በኢንቨስተር ስም ታጥሮ የነበረ ነው እና ሳሩ ያው እንትን እያሉት ይሸጡት ነበረ ማለት ነው። አሁን እንዳለ ትርፋና አድርጎልን ያው በሄክታር እስከ 43 ኩንታል እንድናገኝ ያው መንግስትም እነዚህም ደግሞ ተመራማሪዎች በጣም የረዱን።
ቀጣይ ምርት አሰባሰቡ ላይ ተገቢውን ድጋፍና ክትትል እንዳይለያቸውም ጠይቀዋል።